ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል የሰሞኑ የጅምላ እስር ዘመቻ፣ የጠቅላይ ሚኒስትሩ የፖለቲካ ስትራቴጂና ፕራይም ሚዲያ፣ የአማራ ክልል የሰሞኑ ክራሞት፣ የሩሲያ ሰራዊት የዩክሬን ስትራቴጂያዊ ከተማ ሊማንን ሙሉ በሙሉ ተቆጣጠረ። ችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። የሰሞኑ የጅምላ እስር ዘመቻ፣ የጠቅላይ ሚኒስትሩ የፖለቲካ ስትራቴጂና ፕራይም ሚዲያ። ከበርካታ ወራት በፊት ጠቅላይ ሚኒስትሩ ሚዲያ ላይ ቀርቦ ስለ investigative journalism መመስረት አስፈላጊነት ፍንጭ መስጠቱን እናስታውሳለን። ነገርየው ግን ዝም ብሎ የምላስ ወለምታ ሆኖ እንዳልቀረ ዛሬ የምናየው አጠቃላይ ሁኔታ ምስክር ነው። ነገሩ እንዲህ ነው። መጀመሪያ ከእርሱ ጋር ትከሻ ለትከሻ የሚለካኩትንና ይቀናቀኑኛል ያላቸውን 32 ያህል ዋና ዋና የብአዴን ባለስልጣናትን ጠራርጎ ባባረረ ማግስት፣ ዛሬ ደግሞ በሂደት ለክልሉ የጀርባ አጥንት በመሆን ነገ በቀላሉ የማንቆጣጠረውና የኃይል ሚዛኑን በማዛባት ረገድ ጠንካራ ተገዳዳሪ ኃይል ሆኖ ሊመጣ ይችላል ያለውን ፋኖን እንዲሁም ታዋቂ አክቲቪስቶችንና የማህበረሰቡን የፖለቲካ አመለካከት ቅርጽ በማስያዝ ረገድ ወሳኝ ናቸው የሚባሉትን ጋዜጠኞችንና የተቃዋሚ ፖለቲካ አመራሮችን ጭምር በጅምላ እያሰረ ዘብጥያ ማውረዱን ክፉኛ የተያዘው ሲሆን፣ ነገር ግን መንግስት እነዚህን ጋዜጠኞችንና እንዲሁም የፖለቲካ ድርጅት አካላት እያሳደደ ለማሰር ሲነሳ እነማን መታሰር እንዳለባቸው ስም ዝርዝሩን እያዘጋጀ የሚሰጠው ይህ በጠቅላይ ሚኒስትሩ ፈቃድ የተቋቋመው investigative journalism ቡድን ነው። በዚህ ቡድን ውስጥ ከሚገኙ ሰዎች መካከል ኢትዮጵያ ውስጥ አማራጭ የሆነና በእንግሊዝኛ ጭምር ፕሮግራሞችን በመስራት የኢትዮጵያን ገጽታ በውጭ ማህበረሰብ ዘንድ በተሻለ ደረጃ ማስተዋወቅን ዓላማ አድርጌ ተነስቻለሁ ያለው የፕራይም ሚዲያ መስራች ግለሰብ ጭምር በአባልነት የተካተተችበት ሲሆን፣ መደመር የሚለውን መርህ እንደ ሃይማኖት ተቀብለው ወደ አገር ውስጥ ከገቡት ሰዎች መካከል አንዷ የሆነችው ይህች ሴት ወደዚች የሙያ ዘርፍ ውስጥ ስትገባ በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ የ5 ሚሊዮን ዶላር ድጋፍ ተደርጎላት እንደነበር ውስጥ አዋቂዎች መረጃውን አድርሰውናል። እንደ መረጃ ምንጫችን ይህ የ investigative journalism ቡድን አንድ ተብሎ ከተቋቋመበት ቀን ጀምሮ ከፌዴራል ደህንነት ቢሮ ጋር በመተባበር ያልበረበረው የጋዜጠኛ፣ የፖለቲካ አመራሮችና የታዋቂ አክቲቪስቶች የባንክ አካውንት የለም። እንደዚህ ቡድን እምነት ከምዕራባውያን መንግስታት፣ ከልዩ ልዩ አረብ ሀገራት፣ ከአገር ውስጥ ባለሀብቶችና ከራሱ ከወያኔ ጋር ዝምድና ካላቸው ግለሰቦች ጭምር ለእነዚህ ታዋቂ ጋዜጠኞች፣ አክቲቪስቶችና የፖለቲካ አመራሮች ያልጎረፈ ገንዘብ የለም ብሎ ያምናል። ነገር ግን በአሁኑ ሰዓት በግልጽ የሚታየው የመንግስት አካሄድ ምናልባት በእንደዚህ አይነት የገንዘብ ንክኪ ውስጥ የገቡ ጥቂት ግለሰቦችን እንደ ምክንያት በመውሰድ ጠንካራ ሂስ በመስጠትና መንግስትም ከህዝብ ተደብቆ ሊሄድባቸው በሚያስባቸው የሸፍጥ መንገዶች ሳይቀር እየተከታተሉ በማጋለጥ የኢትዮጵያ ህዝብ እውነቱን እንዲያውቀው በማድረግ ቀላል የማይባል አስተዋጽኦ የሚያደርጉትን ሁሉ እየመረጠ ለማጥቃትና እየተጠቀመበት መሆኑንም አይተናል። እንደ ጸሐፊው እምነት የእስር ዘመቻው በቅርቡ የሚጠናቀቅ አይሆንም። ይልቁንም ገና በምላትና በስፋት ይቀጥላል። ምናልባትም መንግስት ነገ በማህበራዊ ሚዲያ አንቂዎችና ጋዜጠኞች ላይ የሚወስደው እርምጃ የተጠናቀቀ ሲመስለው ማምሻም እድሜ ነው በሚል ትናንት ከኃላፊነት ከተነሱ በኋላ ለጡረታ ዘመን ማክረፊያ እንዲሆናቸው የአምባሳደርነትን ሹመት ተለማምጠው ቢሆንም መጠየቃቸው አይቀርም ተብሎ ሲጠበቁ የከረሙት የብአዴን ባለስልጣናት ያንተ ሹመት ባፍንጫችን ይውጣ በሚል በተቃራኒው ወደ ታችኛው የመደብ ክፍል በመውረድ አሰላለፋቸውን ከህዝብ ጋር ማድረጋቸው መንግስት እረፍት እየሰጡ አይደለም። ስለዚህ መንግስት ነገ ተነስቶ ከቀድሞቹ የብአዴን ባለስልጣናት መካከል የተወሰኑትንም ቢሆን ወደ ማሰር ሊሄድ እንደሚችል ከበቂ በላይ ግምት መውሰድ ይቻላል። የአማራ ክልል የሰሞኑ ክራሞት። የጦር መሳሪያ ምዝገባ የጊዜ ገደብ ዛሬ ይጠናቀቃል። የአማራ ህዝብ ገንዘቡን አውጥቶ ህይወቱን ሰውቶ ያገኘውን መሳሪያ ማንም አይነጥቀው።
በክልሉ ከ4500 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። መንግስት በፋኖ ስም የተደራጁ ህገወጦችን አልታገስም ብሏል። በክልሉ በህግ ማስከበር ስም የሚደረግ አፈናና ወከባ እንዲቆም አብን ጠይቋል። መንግስት ባሳለፍነው ሳምንት በአማራ ክልል የተለያዩ አካባቢዎች በጀመረው ህግን የማስከበር ዘመቻ ከ4500 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውንና ከነዚህ መካከል ከማረሚያ ቤት ያመለጡ ፍርደኞችም እንደሚገኙበት የክልሉ የሰላምና ጸጥታ ቢሮ አስታውቋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ሰሞኑን ለጋዜጠኞች በሰጡት መግለጫ በፋኖ ስም ተደራጅተው በህዝብ ላይ የተለያየ ህገወጥ ድርጊት የሚፈጽሙ ወገኖችን መንግስት አይታገስም ብሏል። ይኸው መንግስት ህግ የማስከበር ዘመቻ በሚል በክልሉ የጀመረው እንቅስቃሴ በክልሉ አንዳንድ አካባቢዎች ላይ ተቃውሞ ገጥሞታል። በምስራቅና ምዕራብ ጎጃም ሞጣና መራዊ፣ በሰሜን ወሎ ዞን ወልዲያ አንዳንድ አካባቢዎች ላይ ህግ የማስከበር እርምጃውን በሚቃወሙ ወገኖችና በመንግስት የጸጥታ ኃይሎች መካከል ግጭት ተቀስቅሶ እንደነበር ምንጮች ጠቁመዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ግንቦት 14 ቀን 2014 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልሉ የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል መውሰድ የጀመሩት እርምጃ ጋዜጠኞችንና የማህበረሰብ አንቂዎችን ጨምሮ በርካቶች መታሰራቸውን አመልክቷል። ከዚሁ መንግስት በክልሉ እየወሰደ ካለው ህግ የማስከበር ዘመቻ ጋር በተያያዘ በክልሉ ከግንቦት 9 ቀን 2014 ዓ.ም ጀምሮ በግለሰቦች እጅ የሚገኙ የጦር መሳሪያዎችን ምዝገባ ማካሄድ የጀመረ ሲሆን የጦር መሳሪያ ምዝገባው ቀደም ሲል ተሰጥቶት ከነበረው ጊዜ ገደብ ለተጨማሪ 3 ቀናት ተራዝሞ ዛሬ ግንቦት 20 ቀን 2014 ዓ.ም ይጠናቀቃል። በዚህ በተሰጠው የጊዜ ገደብ ወደሚመለከተው አካል ቀርበው የጦር መሳሪያቸውን ያስመዘገቡ የክልሉ ነዋሪዎች ቁጥር አነስተኛ እንደሆነ ምንጮች ጠቁመዋል። መንግስት ምናልባትም ተጨማሪ ጊዜ እንደሚሰጥ ይጠበቃልም ተብሏል። የክልሉ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ለአማራ ሚዲያ ኮርፖሬሽን በሰጡት ማብራሪያ በህወሓት ኃይሎች ወረራ ወቅት የፌዴራልና የክልል መንግስታት በተደጋጋሚ ህዝቡ ማርኮ እንዲታጠቅ ቃል የገቡ መሆኑን አስታውሰው በዚሁም መሰረት በርካታ የቡድን መሳሪያዎች በግለሰቦች እጅ መግባታቸውን ገልጸዋል። የአማራ ህዝብ ገንዘቡን አውጥቶ ህይወቱን ሰውቶ ያገኘውን መሳሪያ ማንም አይነጥቀውም ያሉት ኃላፊው በህገወጥ ቡድኖች የሚነዛውን የሐሰት አሉባልታ ወደ ጎን በመተው ህዝቡ መሳሪያውን አስመዝግቦ ህጋዊ ሊያደርግ ይገባል ብለዋል። ከምዝገባው በኋላ በህገወጥ የመሳሪያ እንቅስቃሴ ላይ ቁጥጥር እንደሚደረግም ጠቁመዋል። በቀጣይም የክልሉ ሚሊሻ ጽሕፈት ቤት ከመሳሪያ አጠቃቀም አያያዝና ኃላፊነት ጋር የተያያዙ ስልጠናዎች እንደሚሰጥም ኃላፊው ጨምረው ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል በህግ ማስከበር ስም እየተከናወነ ያለው አፈናና ወከባ እንዲቆምና መንግስት ከህገ ወጥ ተግባራት እንዲቆጠብ በህዝብ ተወካዮች ምክር ቤት አባል የሆኑ የአብን ፓርቲ አባላት ጠይቀዋል። አባላቱ በጋራ ባወጡት መግለጫ ላይ እንዳመላከቱት መንግስት በህግ ማስከበር ስም በአማራ ህዝብ የሚነሱ ጥያቄዎችን የማጥፋትና አማራን አንገት የሚያስደፉ ተግባራት እያከናወነ ነው ብለዋል። አባላቱ በዚህ መግለጫቸው መንግስት ኃላፊነቱን በአግባቡ ባለመወጣቱ ህዝባችን ማንነትን መሰረት ላደረጉ የጅምላ ጭፍጨፋዎች፣ መፈናቀልና ስደት እንዲሁም ለንብረት ውድመትና ለዘርፈ ብዙ ስነ ልቦናዊ ችግሮች ተዳርጓል ብለዋል። የህዝባችን ህይወት በትህነግና አጋሮቹ አደጋ ላይ ወድቆ ባለበት በዚህ ወቅት መንግስት ሀገራቸውንና ህዝባቸውን ደከመን ሰለቸን ሳይሉ ባገለገሉ ግለሰቦችና የጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና መንግስታዊ እገታ ላይ መጠመዱ አሳዝኖናል ብለዋል የአብን አባላት። በመንግስት እየተደረገ ያለው ህግ ማስከበር ሳይሆን በአማራ ህዝብ የሚነሱ የህዝብ ጥያቄዎችን ማፈንና ጥያቄዎቹን የማጥፋት ህዝቡንም አንገት የማስደፋት እንቅስቃሴ ነው ሲሉ በመግለጫቸው አመልክተዋል። ጉዳዩን በቸልታ እንደማይመለከቱትና እንደሚታገሉት የገለጹት አባላቱ በመፈጸም ላይ ነው ያሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በመንግስት የታገቱ አካላት ያለምንም ቅድመ ሁኔታ እንዲለቀቁ ጠይቋል። ይህ ካልሆነ ግን አገርና ህዝብ በጉጉት የሚጠብቀው አገራዊ ምክር እንዲደናቀፍ የሚያደርግ ውጤት ያስከትላል ብለዋል። የአማራ ክልል መንግስት በበኩሉ በክልሉ እየተወሰደ ያለው የህግ የበላይነትን ማስከበር ተግባር ክልሉን ከወንጀለኞች የጸዳ ለማድረግና የክልሉ ህዝብ አንድነት ኖሮት ሊመጣ የሚችለውን ጠላት በብቃት እንዲመክት ለማስቻል ነው ብሏል። በክልሉ በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ስማ ጥሩነህ ለክልሉ ጋዜጠኞች በሰጡት መግለጫ ላይ እንደተናገሩት በክልሉ አፈና፣ ዝርፊያ፣ ግድያ፣ በሃይማኖት ሰበብ ግጭት ቀስቃሽና ሌሎችም ወንጀሎች ተበራክተዋል። ይህንን ችግር ለመቅረፍም የተቀናጀ የህግ የበላይነት የማረጋገጥ ስራ ለመስራት ተገደዋል ብለዋል። በክልሉ ከተጀመረው ህግ የማስከበር ዘመቻ ጋር ተያይዘ ቁጣ የተቀሰቀሰባቸው አካባቢዎች መኖራቸውን በተመለከተ ለቀረበላቸው ጥያቄ ዶክተር ሰማ ጥሩነህ ሲመልሱ በህግ ማስከበር ስራው ስህተቶች ተፈጥረው ያለ ወንጀሎቻቸው የሚያዙ ሰዎች ካሉ ይቅርታ እንደሚደረግላቸውና በፍጥነት ተጣርቶ እንዲለቀቁ እንደሚያደርግ ተናግሯል። የህግ የበላይነት የማስከበሩን የግል ቂም መወጫ የሚያደርጉ አካላት ካሉ ከተጠያቂነት አያመልጡም ብለዋል። ወደ እንቅስቃሴ የገባነው ህዝቡን ካወያየን በኋላ ነው ያሉት አስተባባሪው ከህዝብ የተሰወረ ምንም አይነት ዓላማ የለንምም ብለዋል። የሩሲያ ሰራዊት የዩክሬን ስትራቴጂያዊ ከተማ ሊማንን ሙሉ በሙሉ ተቆጣጠረ። የሩሲያ ጦር ስትራቴጂያዊ ፋይዳዋ ከፍተኛ ነው የተባለችውንና ምስራቃዊቷን የዩክሬን ከተማ ሊማንን ሙሉ በሙሉ መቆጣጠሩን አረጋገጠ። የሩሲያ ጦር በዩክሬን ምስራቃዊ ክፍል ዶንባስ ክልል የሚያደርገውን የማጥቃት ዘመቻ አጠናክሮ በመቀጠል የሊማን ከተማ ሙሉ በሙሉ በቁጥጥር ስር መዋሉን የሀገሪቱ መከላከያ ሚኒስቴር አስታውቋል። በሌላ በኩል የሩሲያ ጦር ስሎቪንስ ከተማ የሚያደርገውን ግስጋሴ የዩክሬን ተከላካይ ኃይሎች እንደገቱት የሚያመላክት መረጃ በዩክሬን በኩል ወጥቶ እንደነበር ዘገባው አስታውሷል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።